بسم الله الرحمن الرحيم. وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم أعني وسددني واجمع لي بين الصواب والثواب. ثم أما بعد። ይህ ክፍል 93 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው ካፊሮችን ቢመኛቸው እንደነሱ ካፍር በሆንኩ ብሎ ቢያስብ ከእስልምና ይወጣል ወይ የሚል ጥያቄ ነው። ነስአሉላህ ሰላመ ወልዓፊያ። ይሄ ዲንን አለማወቅ፣ ኸይርና ሸርን አለመለየት የኢማንም ጭምር ድክመት ምልክት ነው። አቅል ያለው አላህን የሚያቅ ሊመኘው የሚችል ነገር ካፊሮች ጋር ምንድን ነው ያለው? እንጨትን፣ ድንጋይን ማምለክ፣ ሙታንን ማምለክ፣ የሰማይና የምድርን ፈጣሪ ጌታ አላህን ትቶ ወይም ከሱ እኩል ደካሞችን መኽሉቆችን ማምለክ ምኑ ያስቀናል? ወይስ ካፊሮች ጋር ያለን ኸምር፣ ዚና፣ የሴት ተገላልጦ መሄድና ከወንድ ጋር የተላፉ እንደፈለጉ መሆን፣ ይሄስ አቅል ላለው ሰው አኼራ አለብኝ ለሚል ሰው ምኑ ያስቀናል? እነሱ ጋር በሚያዩአቸው መልካምና ጥሩ ነገሮች ከሆነ የቀኑት መልካምና ጥሩን ነገር በሙሉ አስቀድሞ ዲናችን ራሱ አዘዋል፣ ደንግጓል። إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر إلى آخره። አስደናቂ አስገራሚ የሆነ ካፍር ሁሉ ሲሰማው በእስላም እንዲደነቅ ያደረጉ በርካታ አንቀጾች አሉ። አላህ በመልካም ነገር ሁሉ ያዛል፣ በጎ እንድንሆን፣ ለሰው እንድናዘን፣ ንጹህና ጥሩ ነገር እንድንበላ፣ ንጹህ ነገር እንድንለብስ፣ ለጎረቤት ጥሩ እንድንሆን፣ ለሰዎች መልካም እንድንሆን፣ መልካም ነገርን ሁሉ እስላም አዞናል። እነሱ ጋር መልካም የሚመስለንን ነገር በማየት ከሆነ ቅናቱ የተፈጠረው መልካም ሁሉ የሙስሊሞች ነው፣ የኛ ነው። ቀደም ሲል የጠቀስናቸው አይነት አደብ መጣስን፣ ኸምርን፣ ዚናን፣ ተገላልጦ መሄድን ከሆነ አይቶ የተመኙት ይሄ አቅል ያለው ህሊናው ንጹህ የሆነ ኢማን እስላም ያለው የሚመኘው አይደለም። ዕሙመን ኩፍርን መመኘት ኩፍር ነው። ወንጀልን መመኘት ወንጀል ነው። ከማ ዘከረ ዑለማኡል ሚላ ካፊሮች ጋር ያለውን ኩፍሩን ራሱን ከሆነ የተመኙት እንደው ካፍር በሆንኩኝ ከሆነ ያሉት ኩፍርን መመኘት ኩፍርን መፈለግ ኩፍር ነው። ካፊሮች ጋር ያለውን ወንጀሉን ማዕሱያውን እንደፈለጉ መሆኑን ከሆነ የተመኙት ይሄ ደግሞ ወንጀል ነው። ሲበዛና ሲደጋገም የተመኙትን ነገር ወደ ማድረግ የሚያደርጉትን ነገር ልክ እንደ ካፊሮች ሐላል ነው ብሎ ማመንን ሊያስከትል ስለሚችል እንደ ቀላል የሚቆጠር ወንጀል አይደለም፣ ትልቅ አደጋ ነው። ስለዚህ ካፊሮችን መምሰልን የተመኙት እስከነ ኩፍሩ ከሆነ ይሄ ትልቅ አደጋና ኩፍር ነው። እነሱ ጋር ያለውን ወንጀልን እንደፈለጉ መሆንን ከሆነ ይሄ ከኩፍር ዝቅ ብሎ ያለ ከባድ ወንጀል ነው። የአንድ ሰው እስልምናው ሙሉ የሚሆነው ወላና በራእ ሲኖረው ነው። አላህን፣ ረሱልን፣ የአላህ ባሮችን፣ ሙእሚኖችን መልካም ስራን ሲወድ፣ ወላን ሲያሟላ፣ ኩፍርን፣ ኩፍር አራማጆችን፣ ወንጀልን ሲጠላ ነው የአንድ ሰው ኢማኑ ሙሉ ሊሆን የሚችለው። ኩፍርን ያልጠላ ከኩፍር ያልወጣ ሙስሊም ሊሆን አይችልም። ሙስሊም ነኝ ከማለት ጋር ኩፍርን መመኘት አላህ ይጠብቀንና በራአን ይጻረራል።
ከኩፍር ከካፍር ራስን ማጥራትን ይጻረራል። አይደለም ኩፍሩን ካፍሮች ጋር ያለውን መጥፎን ነገር ስናይ እንኳ ልንሸማቀቅ ለአላህ ለዲኑ ልንቆጣ ነው የሚገባ። ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ ያስወግድ፣ መጥፎን ነገር ተው ብሎ ይናገር ያውግዝ፣ ያልቻለ በልቡ ይጥላ፣ በልቡ ሲጠላ ዞር ይበል። ከነዚህ ከሶስቱ የተኛውንም ያላደረገ ቅንጣትን የምታክል ኢማን የለችውም ተብሏል። ካፊሮች ጋር የምናየውን ወንጀል ስናይ መመኘት ሳይሆን መጥላትና ለአላህ መቆጣት ማውገዝ ነው ያለብን። በሙሳ ዘመን የነበረው ቃሩን አላህን ረስቶ አኼራን ረስቶ ልብሱን የጎተተ ጌጡን ሀብቱን እያሳየ የተንቀባረረ በወጣ ጊዜ በሱ ጥጋብና ሀብት የተደነቁ ምነው ለኛም እንደሱ በኖረን ብለው ተመኝተዋል። አላህ ተባረከ ወተዓላ በቁሙ ምድር እንድትውጠው ባደረገው ጊዜ ንብረቱም ውበቱም ጌጡም አጃቢዎቹም እንዳልጠቀሙት ባዩ ጊዜ ትናንትና ምነው እንደሱ በሆነን ሲሉ የነበሩት ለውላ አመነ አላሁ ዐለይና ለኸሰፈ ቢና ብለዋል። የተመኘነውን አላህ ሰጥቶን እንደ ቃሩን አድርጎን በሆነ እኛም አልቆልን ነበር፣ ምድር ውጣን ነበር ማለት ነው ብለዋል። ዲናችንን ልንማር በዲናችን ልንኮራ ካፊሮች ጋር ያሉ ነገሮች በሙሉ ጠፊዎች እንደሆኑ ልናቅ ይገባናል። ምዕራባውያንን ካፊሮችን ያሉበትን ዱንያዊ ብልጭልጭ በማየት ሰማይ የሚሰቅሉ ሙስሊሞችን የሚያጣጥሉ ብዙ ሰዎች አሉ። ካፊር ጋር ምንም አይነት መልካም ነገር ቢኖር ላኢላሃ ኢለላህ አለማለቱ ይህን መልካም ነገር ይደመስሰዋል። ሙስሊም ጋር ምንም መጥፎ ነገር ቢኖር መጥፎ እሱ ጋር ሊኖር የማይገባው ከመሆኑ ጋር ኢማኑ ኢስላሙ ላኢላሃ ኢለላህ ማለቱ መጥፎን ነገር ሁሉ ይደመስስለታል። የኩፍር ኃጢአትና ወንጀል ግለሰቡ ጋር ያሉ መልካም ነገሮችን በሙሉ ጠቃሚ እንዳይሆኑ ያደርጋል አላህ ዘንድ። የአላህ ባሮችም ደግሞ አላህ የሚጠላውን ነገር ሊጠሉ ሊጠየፉ ይገባቸዋል። ኩፍርን ማዕሱያን ሊርቅ ሊጠነቀቅ ይገባዋል ኢማን ያለው ሰው። ኩፍርን ማዕሱያን ወንጀልን የሚመኝ ከሆነ ኢማኑን ሊፈትሽ ቀልቡን ሊያድስ ይገባዋል። ነስአል አላህ አን የህዲየና ጀሚዓን ወየዕሲመና ሚነል ፊተን። ሌላኛው ጥያቄ የሐፈዝነውን ቁርአን ያለ ውዱእ መቅራት እንችላለን ወይ? ጠሃራ ካለንስ ያለ ውዱእ ቁርአን ይዘን መቅራት እንችላለን ወይ የሚል ጥያቄ ነው። የሐፈዙትን ያለ ውዱእ መቅራት አዎን ይቻላል። በላጩ ውዱእ አድርጎ መቅራት ነው። ዝክር ዱዓ ሲደረግ ውዱእ ቢኖር ሱና ነው፣ ተመራጭ ነው እንጂ ግዴታ አይደለም። ጠሃራ ካለ ያለ ውዱእ ቁርአን ይዞ መቅራቱን በተመለከተ ሰፋ ያለ ጠንከር ያለ ኺላፍ አለበት። እዚህም ጋር በላጩና የተሻለው አብዛኞቹ ዑለሞችም እንደ ግዴታ የሚቆጥሩት ቁርአንን በእጅ ይዞ ለመቅራት ውዱእ ማድረግ ግዴታ ነው የሚለውን ነው ጅምሁሮቹ የሚመርጡት። የተወሰኑ ዑለሞች ጀናባ ላይ እስካልሆኑ ድረስ ቁርአንን ውዱእ ሳያደርጉ ቢይዙ ችግር የለውም የሚል አቋም አላቸው። ከማስረጃ አንጻር ጠንካራ ነው። ግልጽ በሆነ ሐዲስ ውዱእ የሌለው ሰው ቁርአን አይንካ የሚል አልተነገረም። የዐምር ብኑ ሐዝም ሐዲስ ላይ ቁርአንን አይንካ ጣሂር የሆነ ሰው እንጂ ተብሏል። ጣሂር በሚል የተፈለገው ካፍር ያልሆነ ሙስሊም ማለት ነው። ጀናባ ላይ ያልሆነ ሰው ማለት ነው። አይ ውዱእም የሌለው ሰው እዚህ ውስጥ ይገባል። የተለያዩ አቅዋሎች ተነግረዋል። ሆኖም በላጩና የተሻለው ውዱእ አድርጎ ይዞ መቅራቱ ነው። ይህ የሚከብድ ከሆነ ያለ ውዱእ ይዘው ቢቀሩ ችግር አይኖረውም። ሌላኛው ጥያቄ በመንገድ ላይ ስንሄድ ገንዘብ ወድቆ አገኘሁኝ። አብረውኝ የነበሩትንም ስጠይቃቸው አልጠፋብንም አሉ። አሁን ገንዘቡ ከኔ ጋ ነው ያለው። ባለቤቶቹን ፈልጌ ማግኘት አልችልም። ገንዘቡን ለየቲሞች ልስጠው ወይስ ለመስጅድ ላውለው? አንድ ዓመት ሙሉ ያፈላለጉ ያጠያየቁ ከተቆየ በኋላ አጅሩ ለባለቤቱ እንዲሆን በማሰብ ሰደቃ መስጠት ይቻላል። በሰደቃነት በሚሰጥበት ጊዜ ለየቲም መስጠቱ ይበልጥ የተሻለ ነው ከተባለ ለየቲም ይሰጣል። ለመስጂድ መስጠቱ የተሻለ ነው፣ ይበልጥ አስፈላጊ ነው ቦታው ላይ ሁኔታው ላይ እንደ ቦታው እንደ ሁኔታው ከተባለም ለመስጂድ መስጠትም ይቻላል። ዞሮ ዞሮ አጅሩ ለባለቤቱ እንዲደርስ በማለት ነው ይሄ የሚደረገው። ከጊዜ በኋላ ከመጣና ስጡኝ ካለ ሁለት ምርጫ ይኖረዋል። እንዲህ በዚህ መልኩ ለአኺራ ሰደቃ ሰጥቼልሃለሁ፣ ኸይር ነገር ላይ አውዬልሃለሁ፣ አጅርን ከጌታ ጠብቅ፣ ከጌታሽ ጠብቂ፣ አይ ካልክ ደግሞ ይኸው ገንዘብህን አጅሩ ለኔ ይሆናል ማለት ይቻላል። ሌላኛው ጥያቄ ረመዳን ላይ ሙሽራ ነበርኩኝ። እናም በቀኑ ክፍለ ጊዜ ሁለት ጊዜ ግንኙነት አድርጌያለሁኝ። እኔ አላውቅም ነበረ። ባለቤቴን ስጠይቀው ችግር የለውም ሰው ጠይቄያለሁ ቀዳ አውጡ እንጂ ችግር የለውም ተብሏል አለኝ። አሁን ክልክል መሆኑን አወቅኩኝ፣ ግን ጾም ለመጾም ያመኛል አልችልም።
ከፋራውን በምን መልኩ ላውጣ? እንዲሁም ባለቤቴም ጭምር ምን እናድርግ? እሱ አያመውም። ከፋራውን እኔ ብከፍልለት ይሆናል በገንዘብ ወይስ በምግብ ላውጣ የሚል ነው። ማንኛውንም ሰው አይደለም ፈትዋ መጠየቅ ያለብን። ዲን ጨዋታ አይደለም። ዲን ከማንም የሚወስዱት የሚቀበሉት ነገር አይደለም። ዲን ውድ ነው። ዲን ማለት ህይወት ነው። ዲን ማለት የአኼራ ሲራጥ መሻገሪያ፣ ጀነት መግቢያ ዋጋ ነው። ሲያመን ማንኛውም ሰው እንዲያክመን ገላችንን ስጋችንን አሳልፈን እንደማንሰጠው ሁሉ ዲናችንን አቂዳችንን ከማንም ልንወስድ ለማንም አስተያየት ልባችን ክፍት ልናደርግ አይገባን። ፈትዋ መጠየቅን በተመለከተ አላህ ተባረከ ወተዓላ ራሱን የቻለ የቁርአን አንቀጾችን አውርዷል። فاسألوا أهل الذكر إن كنتم لا تعلمون ብሏል። የማታውቁ ከሆነ አዋቂዎችን ጠይቁ ብሏል። ማታውቁ ከሆነ ጠይቁ ብቻ አይደለም የሚለው የቁርአኑ አንቀጽ አገላለጽ፣ አንድም አንቀጽ አይደለም፣ ከአንድ በላይ አንቀጾች ላይ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። ሲያመን የጤና ባለሙያነቱ የተረጋገጠ ሰው ጋር እንደምንሄደው ከዲን አንጻር ማናውቀው ነገር ሲኖርም ዓለምነቱ የተረጋገጠ ሰው ጋር ልንቀርብና ልናማክር ልንጠይቅ ይገባናል። ረመዳን ላይ በቀኑ ክፍለ ጊዜ ቀን መሆኑን እያወቀ ግብረ ስጋ ግንኙነትም ጾምን እንደሚያፈርስ ያወቀ የግብረ ስጋ ግንኙነት የፈጸመ ሰው ትልቅ ጥፋት አጥፍቷል። በአንደኛ ደረጃ ጾሙ ይፈርሳል። ሁለተኛ የረመዳንን ቀን ክብሩን በመዳፈር ወንጀለኛ ይሆናል። በመቀጠል ከፋራ ይወጅብበታል። ከፋራው አንድ ባሪያ ነፃ ማውጣት ነው። ይሄም ማድረግ ካልቻለ 60 ቀን በተከታታይ መጾም ነው። ይሄም ማድረግ ካልቻለ 60 ምስኪን ማብላት ነው። ለእያንዳንዱ ምስኪን ከ1.5 ኪሎ እስከ 2 ኪሎ ያለን በሀገሩ ሰዎች ለምግብነት የሚመገቡትን የሚጠቀሙትን ነገር አብስሎ ሊያበላ ሊያ ደግሞ ጥሬውን በቀላሉ ተሰርቶ ሊበላ የሚችል ከሆነ ለእያንዳንዱ ምስኪን ሊሰጥ ይገባዋል። በ30ው ተከታታይ ቀን ጾም ፋንታ 60 ምስኪን ማብላት የመጨረሻው አማራጭ ነው። ገንዘቡ አይደለም የሚሰጠው፣ በእህል በምግብ ነው ሊሆን የሚገባው። ቁርአን ላይ ኢጥዓም ከተባለ ማብላት ከተባለ ገንዘብ መስጠት ሳይሆን እህል መስጠት ነው። ስለዚህ ረመዳን ላይ በቀኑ ክፍለ ጊዜ ለሙሽራም ይሁን ለቆዩ የትዳር አጋሮችም ይሁን ግብረ ስጋ ግንኙነት ማድረግ ሐራም ወንጀል። ስሜቱን መቆጣጠር የማይችል ሰው ረመዳን ላይ ሊያገባ አሊያ ደግሞ ረመዳን መግቢያ አካባቢ ላይ ኒካህ ሊያስር አብሮ ሊሆን ከሚስቱ ጋር አይገባውም። ለማድረግ ሁኔታዎች ካስገደዱትም ጥንቃቄ ሊያደርግ ቀን ላይ ከፈጅር ጀምሮ እስከ መግሪብ ባለው ከባለቤቱ ሊርቅ ይገባዋል። አይደለም ግንኙነት ባል ሚስቱን እንኳ መሳሙ በረመዳን በቀኑ ክፍለ ጊዜ ስሜቱ እንዲቀሰቀስ ጾሙ እንዲፈርስ ሰበብ የሚሆን ከሆነ መሳም ሁሉ ይከለከላል። ግንኙነት ጾም እንደሚያፈርስ ያወቀ በራሱ ፍላጎት ሳይረሳ ሆን ብሎ ግንኙነት የፈጸመ ሰው አንድ ባሪያ ነፃ ማውጣት አለበት። ከሌለ የሚገዛበት አቅም ከሌለው አሊያ ደግሞ ባሪያ ሊገዙት የሚችሉት ባሪያ ከሌለ ቀጣዩ አማራጭ ጾም ነው። ጾሙ በተከታታይ 30 ቀን መሆን አለበት። ደከመኝ ሰለቸኝ ብለው ቢያቋርጡ የጾሙት 40 ቀን ይሁን 50 ቀን እንዳልጾሙ ነው የሚቆጠረው፣ ዜሮ ይሆናል። ታሞ ከሆነ ካቆሙበት መቀጠል ይቻላል። ሴት ልጅ የወር አበባ ደም ገጥሟት ከሆነ ካቆሙበት መቀጠል ይቻላል። መጾም ማይቻል መጾሙ የማይቻል ቀን ጣልቃ ከገባ ካቆሙበት መቀጠል ይቻላል። ሳያቅ እንዲህ አይነትን ነገር የፈጸመ ሰው እንደ ሁኔታው ይታያል። ማወቅ የሚችልበት አማራጭ ያለው ከተማ ላይ የኖረ ዒልም ዑለሞች ያሉበት አካባቢ ላይ የኖረ በግዴለሽነት በቸልተኝነት ከሆነ ሳያቅ ቀርቶ ይሄን ያደረገው ዑድር አይኖረውም፣ ከተጠያቂነት ከከፋራ አይድንም። ነገር ግን ዒልምና ዑለሞች የሌሉበት ገጠር ውስጥ የሚኖር ሰው አሊያ ደግሞ አዲስ የሰለመ ሰው ይሄን ካደረገ ጾሙም አይበላሽም፣ ቅጣቱም ግዴታ አይሆንበትም። በሽተኛ የሆነ ሰው መጾም ካልቻለ ወደ ማብላት ይሸጋገራል። ለእያንዳንዱ ሰው 60 ምስኪን ማብላት ነው። ራሱ ማብላት የሚችልበት አቅም ከሌለው ሌላ ሰው ሰጥቶት ቢያበላ ምንም ችግር የለው። በነቢ ዓለይሂ ሰላቱ ወሰላም ዘመን ነቢ ራሳቸው ይሄን አድርገዋል። ባሪያ ነፃ አውጣ ሲሉት አልችልም ሲላቸው፣ 60 ቀን በተከታታይ ጾም ሲሉትም እንደማይችል ሲነግራቸው፣ እንግዲያው 60 ምስኪን አብላ ሲሉት መዲና አካባቢ ላይ ከኛ የባሰ ደሃ የለም ሲላቸው፣ ኋላ ላይ የሰደቃ ቴምር ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ወስደህ ለምስኪን አብላ ብለውታል። ስለዚህ ሌላ ሰው አቅም ራሱ ሊያበላ የማይችል ሰው የትኛውም ሰው ቢያበላለት ችግር የለው። ነገር ግን ሰጥቶት ተቀብሎ ራሱ ሊያበላ ይገባዋል። አሊያ ደግሞ አንተ አብላልኝ ብሎ ሊወክል ይገባዋል። ሌላኛው ጥያቄ አንድ ስራ ስሰራ ሪያ የገባበት ይመስለኛል። ከዛ በኋላ በጣም ጭንቀት ውስጥ እገባለሁኝ። ስራዬ የተበላሸ ይመስለኛል። ከዚህ እንዴት ነው መላቀቅ የምችለው? ሪያውስ ከገባብን ያንን ስራ ብቻ ነው የሚያበላሸው ወይስ ያለፈውንም ሁሉ ያበላሻል? አላህ ኢኽላስና ጤና እንዲሰጠኝ ዱዓ አድርጎልኝ የሚል ነው። ነስአል አላህ አን የርዙቀና ጀሚዓን አልኢኽላሰ ፊል ቀውሊ ወልዐመሊ ወንያት ወአን ዩልቢሰና ጀሚዓን ሊባሰ الصحة والዓፊየት ኢነሁ ኸይሩ መስኡልን ወኸይሩ መእሙል። በመሰረቱ አብዛኛውን ጊዜ ሪያን የሚፈራው ኢኽላስ ያለው ሰው ነው። ሙናፊቅ የሆነ ሰው፣ ኢኽላስ የሌለው ሰው ብዙ ጊዜ ሪያን አይፈራም። ሁሌ ማለት ላይሆን ይችላል። በእርግጥ አንዳንዴ ሸይጣን ሰዎችን ከዒባዳ ለማራቅ ተስፋ ለማስቆረጥ ሪያን ሊያስፈራራቸው ይችላል። የዚህ መድኃኒቱ መልካም ስራ እየሰራን ሸይጣን መጥቶ እንዲህ አይነት ስሜት እንዲሰማን ሲያደርግ የያዝነው መልካም ስራ አሳምረን መስራት ማስረዘም ነው። ለምሳሌ ስጁድ ላይ ሆነን ሸይጣን መጥቶ ቶሎ ተነስ፣ ሪያ እንዳይገባ ሰው እንዳያየህ ያስረዝማል እንዳይሉህ ካለ እኔ የምሰግደው ለአላህ ነው፣ አንተ ምን አገባህ፣ ለአላህ ስጁዴን እንደውም አስረዝማለሁ ልንል፣ ኸይርን ስራ በሰራን ቁጥር ሸይጣን መጥቶ ከዚህ ኸይር ስራ ከሪያ ሽሽት እንዲያርቀን ሲፈልግ እኔ የምሰራው ለአላህ ነው ብለን ልናስረዝመው ልንቀጥልበት ይገባል። ይህ አንድ ሸይጣንን ተስፋ ማስቆረጫ መንገድ ነው። ወከዛሊክ ዱዓ ማብዛት፣ የሰው ልጆችና መኽሉቆች መልካም ስራ ስንሰራ ቢያዩንም ባያዩንም ቢያደንቁንም ባያደንቁንም ምንም እንደማይጠቅሙን ጠንቅቀን ማወቅ፣ ልባችን ሀሳባችን በሙሉ ወደ አላህ መመለስ እንዳለበት ጠንቅቀን ልናቅ፣ ወደ ግራ ወደ ቀኝ ወደ ፊት ወደ ኋላ ሳይሆን ወደ ሰማይ ብቻ ማየትና ማሰብን ነፍስያችንን ልናስተምር፣ እንደዚሁ ደግሞ አላህ ተባረከ ወተዓላ ኢኽላስ እንዲሰጠን ዱዓ ልናደርግ፣ የደጋግ ቀደምቶችን የሷሊሖችን የሙኽሊሶችን ታሪክ ሲራ ልንሰማ ልናደምጥ ልናነብ ይገባናል። እነዚህ መሰል ነገሮች ኢኽላስ እንዲኖረን ከሪያ አደጋ እንድንድን ሊያደርጉን ይችላል። ደጋግ ቀደምቶች ቁርአን እየቀሩ ሰው ሲገባባቸው ይሸፍኑ እንደነበረ ተነግሯል። አላህን ፈርተው አኼራን አስታውሰው ሲያለቅሱ ሰው እንዳያቅባቸው ጉንፋን እንደያዘው ሰው ይሆኑ እንደነበረ ተነግሯል። ሰው ፊት ላለማልቀስ ተነስተው ይወጡ እንደነበረም የተነገረበት ሁኔታ አለ። ለረዥም ዓመታት ሱና ጾም እየጾሙ ባለቤታቸው እንኳ ሳታቅባቸው የቆዩ ሰዎች አሉ። ጠዋት ላይ ከቤት ሲወጡ ምግባቸውን ይዘው ስራ ቦታ እንደሚበላ ሰው ይዘው ወጥተው መንገድ ላይ ለምስኪን ሰደቃ ሰጥተውት ጾመው ውለው ማታ ደግሞ ከስራ ሲገቡ ከቤተሰብ ጋር እራታቸውን እንደ ፍጡር አድርገው ሲበሉ የጾመዋል። የእንዲህ አይነት ሰዎችን ታሪክ ማጥናታችን ለኢኽላስ እንድንነሳሳ ያደርገናል። ሪያ የሚያበላሸው እየሰራ ነው ሪያ የገባበትን ስራ ብቻ ነው እንጂ አንድ ስራ ላይ ሪያ ገብቶበታል ተብሎ ሌላ ከሱ ጋር ማይገናኘውን ስራ በኢኽላስ ከመስራቱ ጋር አላህ አልቀበልም አይልም። ዙህርን በአግባቡ የሰገደ አስር ላይ ሪያ ስለተቀላቀለበት ዙህርን አላህ አይቀበልህም አይባል። ሱናውን በአግባቡ ሰግዶ ፈርዱን በአግባቡ ሰግዶ ሱና ላይ ሪያ የተቀላቀለበት ሰው አላህ አይቀበልህም አይባል። اللهم إلا ሁሉም ስራው ላይ ሪያ የሚገባበት ከሆነ ስራዎቹ ተቀባይነት አያገኙም። እነማ ይበልጥ የሚያሰጋውና ሰፋ ያለ ኺላፍ ያለበት አንድን ሶላት እየሰገዱ አንዱ ረካ ላይ ሪያ ቢገባ ሌላኛው ላይ በኢኽላስ ቢሰግዱት እንደገና ሌላኛው ላይ ሪያ ተመልሶ ቢመጣ ሶላቱ ተቀባይነት ያገኛል አያገኝም? ይህ ላይ ነው ሰፊ ባሕት ያለው ኺላፍ ያለው። ገና ወደ ሶላት ሲገባ ሲጀመርም ከአላህ ውጪ ላለ አካል ብሎ ለሪያ ከሆነ የገባበት ሶላቱ ከመሰረቱም ትክክል አይደለም፣ ተቀባይነት አያገኝም። ለአላህ ብሎ ከጀመረው በኋላ ሪያ የገባበት ሰው ሪያውን ወዶት ከቀጠለ ሪያው የተቀላቀለበት ረካ ይበላሻል። ሳይወደው ተፈጥሮበት ከሆነና ከታገለው ሶላቱን መልካም ስራውን ሊያበላሽ አይችልም። ሶላት አራትም ረካ ይሁን ሶስት ረካ እርስ በርሱ የተያያዘ ነው። አንደኛው ከተበላሸ ሌላውንም ያበላሻልና ሙሉ ስራን ይደመስሳል የተባለበት ሁኔታም አለ። ዋናውና ትልቁ ነገር ለስራው ያነሳሳን ምንድን ነው? ለማን ነው መልካሙን ስራ ምንሰራው እያለን ሁሌ ራሳችንን ልንጠይቅ፣ ልንመረምር፣ ልንገመግም ይገባናል። ዱንያ ላይ ከባድ ከሚባሉ ነገሮች አንዱ የኢኽላስ ጉዳይ ነው። ስለዚህ አዘውትረን አላህ ኢኽላስ እንዲሰጠን ዱዓ ልናደርግ፣ በተቻለን ያክል መደበቅ የሚቻለውን መልካም ስራችንን እየደበቀን ልንሰራ ይገባናል። ሌላኛው ጥያቄ አንድ ሰው የሶላት ወቅት ገብቶ አዛን እያለ ወዲያውኑ ሳይጨርስ መስገድ እንዴት ይታያል? ጀማዓ ማይወጅብበት ሰው ከሆነና ያለው መስጅድ ውስጥ እስካልሆነ ድረስ አዛኑ የተባለውም የተጀመረውም ወቅት ከገባ በኋላ መሆኑን ካረጋገጠን አዛኑ ሳያልቅ ብንሰግድ ምንም ችግር የለውም። ሌላው ተመሳሳይ ጥያቄ የጁሙዓ ሶላት ጀማዓ ሄዶ ያልሰገደ ሰው እቤት ሲሰግድ እንደ ሌላው ጊዜ ነው የሚሰግደው ወይስ የተወሰነ መዘግየት አለበት የሚል ጥያቄ ነው። ሶላተል ጁሙዓ ማይወጅብበት ሰው ከሆነ ለምሳሌ ሴቶች የጁሙዓው አዛን የዙሁር ሶላት ወቅት ከገባ በኋላ እንደሆነ አዛን የተደረገው በእርግጠኝነት ካወቁ ወዲያውኑ ዙሁርን ቢሰግዱ ችግር የለው። ጁሙዓ ሄዶ መስጂድ ያልሰገደ ሰው ቤቱ በሚሰግድ ባለበት በሚሰግድበት ጊዜ ዙሁር ነው የሚሰግደው። ጁሙዓ የሚሰገደው በጀማዓ መስጂድ ውስጥ ነው። ሁለተኛው የጁሙዓው አዛን የተባለው የዙሁር ወቅት ከገባ በኋላ መሆኑ ከተረጋገጠ ዝም ብሎ መስገድ ይቻላል። اللهم إلا አንዳንድ ሁኔታዎች መዝሀቦች፣ አካባቢዎች ላይ የጁሙዓ አዛን የዙሁር ወቅት ከመግባቱ ቀደም ብሎ ሊባል ይችላል። በአንዳንድ መዝሀቦች ጁሙዓ ሶላት የዙሁር ወቅት ሳይገባ መስገድ ይቻላል ከአዱሓ ከረፋድ ጀምሮ። እንዲህ አይነቱ መዝሀብ ኖሮ ለዙሁር 30 ደቂቃ 20 ደቂቃ ሲቀረው 10 5 ደቂቃም እንኳ ሲቀረው አዛን የሚባል ከሆነ ይሄን የመጠበቁ ግዴታ ይሆናል። ነገር ግን ባለንበት አካባቢ ለጁሙዓ አዛን የሚባለው በዙሁር ወቅት በራሱ ከሆነ ጁሙዓ ማይወጅብበት ሰው ቤቱ ሆኖ ባለበት ሆኖ ጁሙዓ ሳያልቅ ዙሁርን ቢሰግድ ችግር የለውም። ይሄንንም ኢብኑል ሙንዚር رحمه الله تعالى وكذلك ኢብኑ ቁዳማ ሌሎችም በግልጽ ተናግረዋል። ጁሙዓ ማይወጅብበት ሰው ሴቶች የዙሁር ወቅት ከገባ በየትኛውም ወቅት ላይ ኢማሙ ሳይጨርስ ኹጥባ ሳያልቅ መስጂድ ላይ ጁሙዓ ጀማዓ ሳያልቅ ቤቷ መስገድ ትችላለች። ይሄንንም የምናውቃቸው ዑለሞች በሙሉ ፈቅደዋል፣ እጅማዕ አድርገዋል ብለዋል። ኢብኑ ቁዳማም ይሄ አብዛኞቹ ዑለሞች አቋም እንደሆነ ገልጸዋል። ሌላኛው ጥያቄ ሴት ልጅ በግ ወይም ፍየል ማረድ ትችላለች ወይ የሚል ጥያቄ ነው። ሙስሊም ከሆነች ማረድ የምትችልበት የአካልም የልብም ጥንካሬ ካላት ፍየልም ይሁን ግመል ማረድ ትችላለች። ሴት ማረድ አትችልም የሚል ሐዲስም ይሁን ቁርአን የለም። ሌላኛው ጥያቄ የሁለት ብርዳማ ወቅቶች ሶላቶችን የሰገደ ጀነት ገባ ይላሉ፣ እነሱ ማንና ማን ናቸው የሚል ነው። ነዓም ሶሒህ በሆነ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መን ሶለል በርደይኒ ደኸለል ጀነ ብለዋል። ሁለት ብርዳማ ሶላቶችን የሰገደ ጀነት ገባ ብለዋል። እነሱም ዐስርና ሱብሒ ናቸው። በአግባቡ በስርዓቱ አሳምሮ የሰገደ ያልተዘናጋ ለየት ባለ መልኩ እነዚህ ዒባዳዎች ጀነት እንደሚያስገቡት ለእነዚህ ሁለት ሶላቶች ይበልጥ ትኩረት መስጠት እንዳለብንም የሚያሳይ ሐዲስ ነው። ሌላኛው ጥያቄ ሁለት ወንድ ልጆች አሉኝ። አንዱ 2 ዓመቱ አንዱ ደግሞ 5 ወሩ ነው። ግን አቂቃ አላወጣሁላቸውም፣ አቅሜ አልፈቀደልኝም። አሁን ስሰማ ግዴታ ነው አሉ። አንዳንድ ይበቃቸዋል ወይስ ግዴታ ሁለት መሆን አለበት የሚል ጥያቄ ነው። ህፃኑ ወንድ ልጅ ከሆነ ሁለት ሁለት በግ መሆን አለበት። ቢያንስ 6 ወር የሞላውና ከዛ በላይ የሆነ ጤነኛ የሆነ ልክ ለኡድሒያ የሚታረድ አይነት ሙዋሰፋዎች መገለጫዎች ያሉት። ሴት ከሆነች ህፃኗ አንድ በግ በቂ ነው። አቅም የሌለው ሰው አንዳንድ በግ ቢያርድ ምንም ችግር የለው። ለወንድም ለሴትም አንዳንድ በግ ቢያርድ ችግር የለው። አቅም ያለው ሰው ለወንዱ ሁለት ቢያደርግ በላጭ ነው። ይሄም ሐዲስ ላይ በዝርዝር ተነግሯል። ሐቂቃ የሚደረገው ህፃኑ በተወለደ በሰባተኛው ቀን ካልተቻለ በ14 ካልሆነ በ21 ነው። ከዛ በኋላ በየትኛውም በተመቸ በፈለጉት ጊዜ ማድረግ ይቻላል። በህፃንነታቸው በመጀመሪያ ሳምንቶች በተነገሩ ቀናቶች በመጀመሪያ ሳምንቶች ማረድ ያልቻለ ሰው በየትኛውም ወቅት ላይ ሊያደርግ ይችላል። ሆኖም ሁለት ሶስት ህፃናት ካልተደረገላቸው ኋላ ላይ የተወለደው ህፃን በሸሪያው የተነገረው የአቂቃ ወቅቱ ካላለፈበት እሱን ማስቀደሙ በላጭ ነው። ካልሆነ ሐቁ ከፊት ቀድሞ ለተወለደው ነውና የሚሆነው በመጀመሪያ ዙር ከፊት ላለው አድርጎ ከዛ በኋላ ቀጥሎ ላለው ይደረጋል። ከተቻለ ለሁሉም በአንድ ቀን ማድረጉ የተሻለ ነው። ሌላኛው ጥያቄ አንድ ሰው ከሞተ በኋላ እቤት እየመጡ ያሲን ይቀራለታል ተብሎ ተሰብስበው ያሲን ይቀራሉ። ይህ በሸሪዓችን እንዴት ይታያል ቢያብራሩልኝ የሚል ጥያቄ ነው። ቁርአንን መቅራት ዒባዳ ነው። የቱ ጋ መቼ በምን መልኩ መቅራት እንዳለብን ሸሪዓው እስካልነገረን ድረስ እኛ በራሳችን ጊዜ ፈጥረን የተከበረውን ቁርአን የመቅራትን ዒባዳ ከአንድ ነገር ጋር ልናያይዘው አይገባም። ሰው ሲሞት ለሞተ ሰው በየቤቱ በየመቃብሩ ሄዳችሁ ያሲን ቅሩ የሚል ሐዲስ አልተነገረንም ከነቢዩ ሰላቱ ወሰላም፣ አላደረጉትምም። ሶሐቦቻቸው ታቢዕዮችም አላደረጉትም። ታላላቅ የዲን መሪዎች ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማም ማሊክ፣ አቡ ሐኒፋም አላደረጉትም። ስለዚህ ኸይር ሁሉ ያለው ደጋግ ቀደምቶችን በመከተል፣ ሸር ሁሉ አደጋና የዲን ችግር ሁሉ ያለው ከኋላ የመጡ ሰዎች የፈጠሩትን ፈጠራ በመከተል እንደሆነ አውቀን ማንኛውም ነገር ከማድረጋችን በፊት ማስረጃ ደሊል ልንል ይገባናል። ነቢ ካረጉት ደስ ያለን እናደርጋለን። ሶሐቦች ታቢዕዮች ካረጉት ደስ ያለን እናደርጋለን። የምናደርገው ነገር ነቢም ይሁን ሶሐቦች ያላደረጉት ነገር ከሆነ ግን ለራሳችን ልንሰጋ ፊትናን ልንፈራ ይገባናል። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ተብለ ረሱል የሰጧቸውን ያዙ፣ የከለከሏቸውን ተከልከሉ ተብለናል። እውነት አላህ የምትወዱ ከሆነ ነቢን ተከተሉ፣ አላህ ይወዳችኋል፣ ይመራችኋል ተብለናል። اقرأوا على موتاكم يس የሚለው ሐዲስስ የተባለ እንደሆነ ጣረሞት ላይ ያሉ ሰዎች ላይ ያሲን ቅሩ፣ ስለ አኼራ ስለ ጀነት እየሰሙ ነፍሳቸው በቀላሉ እንድትወጣላቸው ተብሎ ተፈስሯል። ሐዲሱ ደዒፍ ነው ያሉ በርካታ ዑለሞች እንዳሉ ሆነው ማለት ነው። ነስአል አላህ የርዙቀና አተመሱከ ቢሱነቲል ሐቢቢ ሙሐመድ ዓለይሂ ሰላቱ ወሰላም። ሌላኛው ጥያቄ መለከል መውት በእያንዳንዳችን ነው የተመደበው ወይስ አንድ መለከል ሞት ነው የሰውን ሁሉ ሩህ የሚያወጣው? በአንድ አይነት ሰዓት ብዙ ሰዎች ይሞታሉ ቢያብራሩልኝ የሚል ጥያቄ ነው። ነዓም፣ ሁሉንም ነፍስ የሚያወጣው መለከል መውት ነው። ከሰዎች አልፎ የሌሎች ነፍስ ያላቸውንም ነገሮች ጭምር። አላህ በተከበረው ቃሉ ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ብሎናል። የእናንተን ነፍስ ለማውጣት የተመደበው የተሾመው የተወከለው መለከል መውት ነፍሳችሁን ያወጣል ይገድላችኋል በላቸው፣ ከዚያም ወደኛ ትመለሳላችሁ የሥራችሁን ታገኛላችሁ በላቸው ብሏል አላህ ተባረከ ወተዓላ ለነቢዩ ሙሐመድ። ለእያንዳንዳችን አንዳንድ መለከል መውት አይደለም ያለው፣ አንድ መላይካ ነው መለከል መውት የሚባለው። ነገር ግን ረዳቶች አሉት። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሷሊህ የሆነ ሰው ሲሞት መላይኮች ይጣዳሉ ይመጣሉ ብለዋል። እንደዚሁ ደግሞ ቁርአን ላይ ولو ترى إذ يتوفى الذين ظلموا الملائكة ጀምዕ ተደርጎ እነዚያ በዳዮችን መላይኮች በሚገድሏቸው ጊዜ ምን እንደሚገጥማቸው እንዴት እንደሚሰቃዩ ባየህ ብሏል። የመለከል መውት ረዳቶች ነፍሱ እንድትወጣ የሚያስፈልገውን ሁሉ አድርገው ልክ ጉሮሮው ጋር ስትደርስ መለከል መውት ይቀበላቸዋል። ሌላውን ስራ እነሱ ናቸው የሚሰሩት። ሰው በጣር ሰዓት ላይ ለረጅም ሰዓት ይሰቃያል። ነፍሱ ስትወጣም በቀላሉ አትወጣም። አጀሏ ደርሶ መላይኮች መጥተው ሊያወጣ ሲታገሉ ነፍስያው መላ ሰውነቱ ላይ ትሰራጫለች። በስንት መከራ እጅ ሰጥቶ እጅ ሰጥታ ጉሮሮው ጋር በምትደርስበት ጊዜ ዋናው መለከል መውት አለቃቸው ነፍሱ እንድትወጣ ያደርጋል። ታዲያ እንዴት ነው በአንድ ጊዜ ከአንድ በላይ ሰው የሚሞተው? እንዴት አድርጎ ነው በአንድ ጊዜ ከአንድ በላይ ነፍሶችን የሚያወጣው ያለን እንደሆነ በአንደኛ ደረጃ መላይካ ገይቢ የሆነ ዓለም ነው፣ ስውር ነው። ከኛ አይን ከኛ ጆሮ የተሰወረ ፍጡር ነው። አላህና መልእክተኛው የነገሩንን ሁሉ አምነን ልንቀበል ይገባናል። የመላይኮችን ስራና ሁኔታም በእኛ በሰዎች ልንለካው ከሰዎች ጋር ልናመሳስለው አይገባም። አንድ ሰው በአንድ ጊዜ 2፣ 3፣ 4፣ 5 አይነት ቦታ ላይ ሊገኝና ስራ ሊሰራ አይችልም። ስለዚህ መላይካም ይሄን አይችልም ማለት ነው ልንል ሰውን ከመላይካ ልናመሳስል አይገባንም። መላይኮች ከሰው በሁሉ ነገር በብዙ ነገር ይለያሉ። ሲጀምር ሰው የተፈጠረው ከአፈር ከጭቃ ነው። መላይካ ከኑር ነው የተፈጠረው። ሰው ይበላል ይጠጣል፣ መላይካ አይበላም አይጠጣም። ሰው ወንጀል ሊሰራ ሊቀላቅል ይችላል። መላይካ ወንጀል አይሰራም። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። ሰው እርስ በርሱ ይተያያል፣ ይተዋወቃል። በመሰረቱ ሰዎች መላይካን አያዩም። ስለዚህ ሰውን ከመላይካ መላይካን ከሰው ልናነጻጽርና ሰዎች ዘንድ ማይቻል ነገር ሁሉ መላይኮች ጋም አይቻልም ልንል አይገባንም። በሁለተኛ ደረጃ እንዴት ነው መለከል መውት በአንድ ጊዜ ብዙ ነፍስን የሚያወጣው? ኢማሙል ቁርጡቢ ከሙጃሂድ እንደዘገቡት ወከዛሊክ ከእብን አባስና ከሌሎችም እንደተነገረው ለመለከል መውት አላህ ምድርን ሰብሰብ ያደርግለታል። ሰፊዋ ምድር ለመለከል መውት እንደ አንድ ትሪ ወይም እንደ ገበታ ባልዲ ያክል ቅርብ ትሆናለች። ጠቅለል ብላ በእጁ ስር ፊት ለፊቱ ትሆናለች ተብሏል። ስለዚህ ለሰው ከሆነ ርቀት ሊገድብ ይችላል ማለት ነው። ለመላይካ ሲሆን ግን ሰፊዋ ዱንያ ፊት ለፊታችን እንዳለ አንድ ባልዲ ወይም መዘፍዘፊያ ያክል ቅርብና ቀላል ትሆናለች። ወላሁ ዐላ ኩል ሸይእን ቀዲር ነው። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃና የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.